የተወዳዳሪዎቻችንን አጠቃላይ ድምር ውጤት ይዘን ተመልሰናል። ኢዮቤል ካሳሁን፣ ናሆም ሱራፌል ከአምስቱ ተወዳዳሪዎች አራቱ ስምንቱን መቀላቀላቸውን አሁን ያረጋግጣሉ። አንዱን ተወዳዳሪ እየወደድነው እያከበርነው ያለፉትን 8 ሳምንታት ሁሉ አብረህን ስለመጣ በጣም ደስተኞች ነን። በሌላ መድረክ እንገናኝ ብለን የምናሰናብትበት ሰዓት ላይ ደርሰናል። ከፍተኛ ነጥብ ካመጡት እንጀምር።
አዎ እንግዲህ ቀጣይ ስምንቱን ተወዳዳሪዎች የሚቀላቀለውና ቀጣይ ሳምንት የምናገኘው ከፍተኛ ውጤት በማምጣት ወደ ቀጣይ ሳምንት የተሻገረው ዳኞች ነጥብ ባልተናገሩበት ላይ ዳኛ ብሩክና ዳኛ አማን እኩል 9990 ሰጥተውታል። ዳኛ የሹምነሽ ደግሞ 9993 ሰጥተዋለች። የእናንተ የውድ ተመልካቾቻችን 10% ተሰልቶ ድምጽ እንዲሁም የክብር ዳኛችን ድምጽ አንድ ላይ ተሰልቶ 77233 በማምጣት ወደ ቀጣይ ሳምንት ስምንቱን ተወዳዳሪዎች በከፍተኛ ውጤት የተቀላቀለው ኢዮቤል ጸጋዬ ነው።
እንኳን ደስ አለህ ኢዮቤል። በሁለተኛው ዙር ዳኞች ነጥብ ባልተናገሩበት ብሩክ 9985፣ የሹምነሽ 9990፣ አማን 9995 ነጥብ ሰጥተዋል። በአጠቃላይ ድምር ውጤት 74212 በማምጣት የምድብ አንድ አራቱን ተወዳዳሪዎች መጣውላችሁ ብሎ ያለፈው ናሆም ነጋሽ ነው።
እንኳን ደስ አለህ።
የእናንተ ውድ ተመልካቾቻችን 10% 262 ነው።
ቀጥዬ ደግሞ በሶስተኛ ደረጃነት ስምንቱን ተወዳዳሪዎች የተቀላቀለውን ተወዳዳሪ እጠራለሁ። ሶስቱም ዳኞች ነጥብ ባልተናገሩበት ላይ ዳኛ ብሩክ 9985 ሰጥቶታል። ዳኛ የሹምነሽ ደግሞ 9988 ሰጥተዋለች። ዳኛ አማን ደግሞ 9990 ሰጥቶታል። አጠቃላይ የተመልካቾችም እንዲሁም የክብር ዳኛችን ውጤት አንድ ላይ ተደምሮ 70326 በማምጣት ስምንቱን የተቀላቀለው ተወዳዳሪ ካሳሁን ዘውዱ ነው። እንኳን ደስ አለህ። የተመልካቾች ድምጽ 10% ተሰልቶ 301 ሆኗል ማለት ነው።
ዛሬ የመጨረሻውን ተሰናባች እዛው በቦታ ሆነ ምራ ተብያለሁ። ወደ መድረክ ዛሬ አንወጣም። ብሩክና አማን 9900 ነጥብ ሰጥተዋል። በሁለተኛው ዙር የሹምነሽ 9940 ነጥብ ሰጥታለች። በአጠቃላይ ድምር ውጤት 65892 በማምጣት ባለፉት ሳምንታት በከፍታ የመጣው ዛሬ ግን የሚለየን ማን ነው የሚለውን ስንመለከት ከአምስተኛው የአሸናፊዎች አሸናፊ ውድድር ብትሰናበትም ፋና ሚዲያ ኮርፖሬሽን ሁሌም ከጎን ነው ከ16,000 ብር ጋር። የዛሬው የስምንተኛ ሳምንት የአምስተኛው የፋና ላምሮት የአሸናፊዎች አሸናፊ ተሰናባች ናሆም ካሳዬ ነው።
አራቱን ተወዳዳሪዎች ደግሞ የተቀላቀለው ዳኞች ነጥብ ባልተናገሩበት ላይ 9950 ሰጥቶታል ብሩክ፣ እንዲሁም ደግሞ የሹምነሽ 9970፣ አማን ደግሞ 9980 ሰጥተውት በአጠቃላይ ድምር ውጤት 67654 በማምጣት ነው ሱራፌል ደረጀ ቀጣይ ስምንቱን ተወዳዳሪዎች የተቀላቀለው። የእናንተ የተመልካቾቻችን ድምጽ ደግሞ ከ10% ተሰልቶ 209 ነው።
ናሆምን አንዴ ሞቅ ባለ ጭብጨባ የእውነት ክብር ስጡልን። እናመሰግናለን ናሆም፣ እግዚአብሔር ያክብርልን። በሄድክበት ሁሉ መልካም ነገር ይግጠምህ፣ ለዲሲፕሊን ለስርዓት ጭምር እናመሰግናለን ናሆሜ። ካለን ሰዓት አንጻር ነው የተወሰነ ደቂቃ ያልሰጠነው። ስለዚህ በሄደበት ሁሉ መልካም ነገር እንዲገጥመው እንመኛለን። እንደ ናሆም አይነት ከሙያው ከተሰጠው በተጨማሪ በሕክምና ሙያ ውስጥም ጭምር ያለ ነው። አሁንም የተለያዩ ትምህርቶችን እየተማረ እንደሆነ አውቃለሁና በሄደበት ሁሉ መልካም ነገር እንዲገጥመው እንመኛለን።
እውነት ነው። ናሆም እንግዲህ ድጋሜ እድል ከተሰጣቸውም ተወዳዳሪዎች ውስጥ ነበረ። ያንን ጊዜ በደንብ ተጠቅሞ ደግሞ እስከዚህኛው ሳምንት ድረስ መጓዝ የቻለ ድንቅ ተወዳዳሪ ነበረ።
ስለመጣህ አብረህን ስለነበርክ እናመሰግናለን። በሄድክበት ሁሉ መልካሙ ይግጠምህ።
እናመሰግናለን በጣም።
እናመሰግናለን።
በፋና ላምሮት ሁሌም በተደጋጋሚ የምናነሳው አንድ ቁም ነገር በጣም የምወደው ምንድን ነው፣ ከዚህ በፊትም ዳግመኛ ተወዳዳሪዎች እንዲመጡ ከምናደርግባቸው ነጥቦች አንዱ ከዛ ደግሞ ፋና በሚያዘጋጃቸው ትልልቅ መድረኮች ላይ ጭምር ዳግም መጥተው ስራዎቻቸውን እንዲያቀርቡ ከምናደርግበት ምክንያት መካከል ብቃት አቅም ብቻ አይደለም፣ ስነ ምግባርም ጭምር ነውና ሙሉ እስክንጨርስ ጠብቁን ምናምን አመስግኖ ነው የሄደውና ናሆም ክብር ይገባዋል። ለማንኛውም ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ደማቅ ቀን ከኛ ጋር እንዳሳለፋችሁ ጥርጥር የለንም።
እውነት ነው። እንግዲህ ስምንቱን የሚቀላቀሉ ተወዳዳሪዎች ተለይተዋል። ቀጣይ ሳምንት በከፍታ ይጠብቋቸዋል። እስከዛ ግን 10ኛው ሳምንት ላይ የሚወዳደሩበትን ሙዚቃ ለእናንተ በምርጫ አቅርበናል። የተመረጡትን 9 ሙዚቃዎች ኮዳቸውን እያስቀደማችሁ መምረጥ ትችላላችሁ። 10ኛው ሳምንት ላይ በእናንተ ምርጫ እነዚህ ተወዳዳሪዎች ይፈተናሉ። ቀጣይ ሳምንት ግን ከሰላማዊት ተስፋዬና ከናትናኤል ግርማ ጋር እንዲሁም ደግሞ ከዛይን ባንድ ጋር ስምንቱም ተወዳዳሪዎች ይጠብቋቸዋል።
በትክክል ዛሬ ጊዜውን ሰውቶ ከሙያው፣ ከእውቀቱ፣ ከልምዱ ለተወዳዳሪዎቻችን ሲያካፍል የቆየው ተጋባዥ ዳኛችን ሙዚቀኛ ኤልያስ ሙሉጌታ አክብረን ስለመጣ በጣም እናመሰግናለን።
ቆንጆ ቆይታ ነበረን። አምስተኛው የፋና ላምሮት ስምንተኛ ሳምንት በደመቀ መልኩ ተጠናቋል። እዚህ የመጣችሁ የተወዳዳሪዎች ቤተሰቦች፣ ደጋፊዎች፣ ዳኞቻችን፣ በቀጥታ ስርጭት ደግሞ ቤታችሁ ሆናችሁ የምትከታተሉን ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን።
አዳና ረጋና ማህሌት ተክለ ብርሃን ከቀጥታ ስርጭት ባለሙያዎች ጋር በመሆን ከእናንተ ጋር ቆይታ ያደረግን። ሀገራችንን ሰላም ያድርግልን። በያላችሁበት ቸር ሰንብቱ።